إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد الصادق الأمين وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته. በዛሬው ዕለት አዲስ ምዕራፍ ጋር ነው የምንገናኘው። ሱረቱ አበሰ ተፍሲር ይዘን ቀርበናል። ተከታተሉ። ሱረቱ አበሰ ተብላ ትጠራለች። በበርካታ የተፍሲር መዛግብቶችና የሐዲስ መጽሐፍቶች ላይ ያለው ይሄ ነው። ኢብኑል ዓረቢ ተፍሲራቸው ላይ ሱረቱ ብን ኡም መክቱም የሚል ስም ሰጥተዋታል። ያው የወረደችበትን ሰበብ አስመልክቶ ይመስላል። አልኺፋጂ ደግሞ ሱረቱ ሳኻ ትባላለች ይላሉ። አልኢማሙ አልዓይኒ في شرح صحيح البخاري ሱረቱ ሰፈራ ተብላ ትጠራለች ብለዋል። ሱረቱ አልአዕማ ተብላም ትጠራለች ይላሉ። ይህ ሁሉ እንግዲህ በምዕራፏ ውስጥ ያለን አንድ ቃል መዞ የምዕራፏ ስም በማድረግ ነው። ሌላ ምዕራፍ ውስጥ የሌለን ማለት ነው። ወይ ደግሞ እብን ኡሚ መክቱም የተባለው የቂሳው ባለቤት ስለሆነ ነው። ይህች ምዕራፍ በመካ የወረደች መሆኗ በኢጅማዕ ተረጋግጧል። የዑለማዎች ኺላፍ የለም። አልኢማም እብኑ አልዓረቢ ዓሪደቱ አልአሕወዚ የተባለው መጽሐፍ ላይ لم يحقق العلماء تعيين النازل بمكة من النازل بالمدينة في الجملة ولا يحقق وقت إسلام ابن أم مكتوم። በመካ መውረዷን አልተረጋገጠም። ኢብኑ ኡም መክቱም ምን ጊዜ እንደሰለመ አይታወቅም ይላሉ። ግን ይሄ ተቀባይነት የሌለውና አያሌ ሙፈሲሮች ሁላቸውም ማለት ይቻላል መክይ መሆኗን ነው እያሰመሩበት የሄዱት ማለት ነው። 24ኛዋ ምዕራፍ ናት። በቁርአን አወራረድ ቅደም ተከተል ሂደት ከሱረቱ ነጅም በኋላና ከሱረቱ አልቀድር በፊት እዚህ መሃል የወረደች ናት። አውሳጥ አልሙፈሰል የተባለው የቁርአን ክፍል ውስጥ የመጀመሪያዋ ምዕራፍ ናት። የምታተኩርባቸው ዋና ዋና ጉዳዮች ምን ምን ናቸው ከተባለ በቅድሚያ ነቢያችንን ሰለላሁ ዐለይሂ ወሰለም ጥቅምና ጉዳትን ማመዛዘን እያስተማረቻቸው ነው። ነገሮችን በጥልቀት መመልከት፣ ቅድሚያ ሊሰጠው የሚገባውን ነገር ቅድሚያ መስጠት። አንዳንድ ጊዜ ቅድሚያ ሊሰጠው የሚገባው ብለን የምናስበው ነገር የማይገባው ሊሆን ይችላል። አብዱላህ ብን ኡም መክቱምን ከማናገር ይልቅ ቁረይሾችን ማናገር የበለጠ አስፈላጊ ነው ብለው ነበር እሳቸው። እሱን ትተው እሱ ጋር ሲያወሩ እሱን ትተው እነሱ ጋር ሲያወሩ የነበሩት። ግን ቁርአኑ ተው ቅድሚያ ለዚህኛው ነው መስጠት የሚገባው፣ هذه المصلحة أرجح مما توهمته እንደማለት ነው። አንተ ያሰብከው ሳይሆን ይሄኛው መስለሓ ይበልጣል አላቸው ማለት ነው። ይህ አንዱ ነው። ከዚያ ቀጥሎ الإشارة إلى اختلاف الحال بين المشركين المعرضين عن هدي الإسلام وبين المسلمين المقبلين على تتبع مواقعه። ከእስልምና መርሆ ያፈነገጡት ከሃዲያን መካከልና ዲኑን ተቀብለው መመሪያዎቹን ለመቀበል ልባቸውን ከፍተው የቀረቡ ሙእሚኖች መካከል ያለው ልዩነት ሰፊ መሆኑን ታመለክታለች። ሙእሚኖችን ማክበር፣ ደረጃቸው አላህ ዘንድ የላቀ መሆን ከዚች ምዕራፍ እንማራለን። ቁርአንን ታወድሳለች። ቁርአንን የወደዱ ሰዎችንም ታወድሳለች። وما يدريك لعله يزكى أو يذكر فتنفعه الذكرى ትላለች። ከዛ በኋላ የኩፍርን ክፋት፣ የቁረይሾችን አመፀኝነትና እምቢተኝነት ትተነትናለች። ከዚያም ሞቶ መነሳት ሐቅ መሆኑን የሚያረጋግጡ ማስረጃዎችን ታቀርባለች። ኩፋሮች አጥብቀው የሞገቱት ነገር ይሄንን ነገር ነው። ይሄንን እንግዲህ ትሞግታለች። ያው የሰው ልጅን አፈጣጠር ከምን እንደተነሳ ጠብታ፣ ከዚያ በኋላ በማህፀን የተረገዘ፣ ከዚያ በኋላ አላህ መንገዱን አመቻችቶለት ወደ ምድር የወረደ፣ ጥቂት ቆይቶ ሲያበቃ ደግሞ ثم أماته فأقبره ثم إذا شاء أنشره፣ ሲፈልግ ደግሞ ገድሎት መቃብር ውስጥ ያስገባዋል፣ የሻ ጊዜም ያነሳዋል። ሂደቱ ይሄ ነው። ልክ ያልነበረ ነገር በሁለት ሰዎች ግንኙነት ሰበብ እንደተጸነሰውና ሰው እንደሆነው ሁሉ ይሄው የነበረው ደግሞ አፈር ውስጥ ገብቶ በስብሶ ዳግም ይነሳል በማለት ሩቅ እንዳልሆነና አቅል የሚቀበለው እውነት እንደሆነ ታስተምራለች ማለት ነው። ከዚያም አያይዛ ለከሃዲያን የተዘጋጀው ቅጣት፣ ለሙእሚኖች የተዘጋጀው ሽልማት ምን እንደሚመስል ታመለክታለች። የአላህን ኒዕማ ችላ ያሉ ሰዎች ማመስገን እንደሚጠበቅባቸው ታስታውሳለች። ደካማ ሙእሚኖች በሰው ይናቁ እንጂ በአላህ ዘንድ ማዕረጋቸው ከፍ ያለ መሆኑን ታስታውሳለች። ከውስጣቸው ከቆሸሸ ባለሀብቶች ይልቅ እነኚህ በሰው የሚናቁ የሆኑ ውስጣቸው የጸዳ ሙእሚኖች አላህ ዘንድ ደረጃ እንዳላቸው ታሳየናለች ማለት ነው። የምዕራፏ አጠቃላይ ይዘት ይህን ይመስላል። ወደ ትንታኔው ስንገባ ዓበሰ ፊቱን አኮሳተረ፣ ወተወላ ዘወርም አለ፣ አንጃአሁ ልአዕማ አይነ ስውሩ ወደሱ በመምጣቱ፣ ወማ ዩድሪክ ምን ያሳውቅሃል አንተ፣ ለዓለሁ የዘካ ይጸዳ ዘንድ ይከጀላል እኮ ይሄ ሰው፣ አው የዘከሩ ወይም ይገነዘብ ዘንድና ፈተንፈዐሁ ዚክራ ተግሳጿ ተጠቅመው ዘንድ ይከጀላል። አማ መን እስተግና አንተ ከያዝከው ቁርአንና መርሆ የተብቃቃ አልፈልገውም ያለ ሰው ፈአንተ ለሁ ተሰዳ ለእሱ ትዘጋጅለታለህ፣ ትጋፈጣለህ። ወማ ዐለይከ አላ የዘካ ያ እምቢተኛና ክህደት ይበቃኛል ያለው ሰው ባይጸዳ ምን አለብህ አንተ? ተው፣ እንደቆሸሸ ይቀመጥ፣ ምርጫው ነው። ወአማ መን ጃአከ የስዓ እየገሰገሰ ኸይሩን ፈልጎ ወደ አንተ የመጣ ወሁወ የኽሻ እርሱም አላህን የሚፈራ ሆኖ ፈአንተ ዐንሁ ተለሃ አንተ ከእርሱ ትዘናጋለህ። ከላ ተከልከል፣ ተቆጠብ ከእንዲህ አይነቱ ነገር። ارتدع يا عبدي ورسولي إنها تذكرة ይህች መመሪያ እኮ ወደ አንተ የወረደችዋ ማስታወሻ ብቻ ናት። ሰዎች እንዳይዘናጉ ለማስገንዘብ ብቻ ነው። ፈመን ሻአ ዘከረህ የፈለገ ሰው ያስታውሰዋል። ፊ ሱሑፍ ሙከረማ የተከበሩ በሆኑ ጽሁፎች፣ መርፉዓ ከፍ ያሉ፣ ሙጠሐራ የጸዱ በሆኑ፣ ቢአይዲ ሰፈረትን በመልእክተኞች እጅ፣ ኪራምን ክቡራን የሆኑ፣ በረራ ደጋጎች በሆኑ መልእክተኞች እጅ ነው ያለው ይላል። ይሄ አያ ወይም እነዚህ አንቀጾች የወረዱበት ሰበብ ሁሉም ሙፈሲሮች እንደሚሉት የቁረይሽ መኳንንቶችና ሹማምንቶች ነቢያችንን ሰለላሁ ዐለይሂ ወሰለም ከነኚህ ከደካማዎቹ ሰባራ ሰንጣራዎቹ ጋር አቀላቅለህ ሳይሆን ለብቻችን ፕሮግራም ይዘህ ብታናግረን ጥሩ ነው። አንተ የወንድማችን ልጅ ነህና ጋር መነጋገር ብሎም የምታቀርበውን ነገር ወይ መቀበል ወይ መጣል ከተወያየን በኋላ ይሆናል። አንተ ጋር ለመቀመጥ ግን ዝግጁ ነን፣ ለብቻ ፕሮግራም ከያዝክልን አሏቸው። ረሱሉም ሰለላሁ ዐለይሂ ወሰለም አላህ ሂዳያ ይሰጣቸዋል ይመለሳሉ በሚል ጉጉት ሐሳባቸውን ተቀብለው ፕሮግራሙም ይዘውላቸው ማነጋገር ገቡ። እነሱ ጋር እያወሩና የእስልምናን ምንነት እየተነተኑ ባሉበት ሁኔታ ቀደም ሲል እስልምናን ተቀብሎ የነበረ ኢብኑ ኡሚ መክቱም የተባለ አንድ ሰሓቢ አይነ ስውር ነው፣ እየገሰገሰ ይመጣል። በጣም የዕልምና የዲን ፍላጎቱ ከፍተኛ ነበር። ሰውየው የቁርአን መሐባው ነው እንዲህ የሚያደርገው። መጣ። አብዱላህ ብን ኡሚ መክቱም ይባላል፣ ወይም ዑመር ብን ኡሚ መክቱም ይባላል። ያ ረሱላላህ ዓልምኒ ሚማ ዓለመከ አላህ፣ አላህ ካሳወቀዎት ነገር ላይ እኔን አስተምሩኝ፣ ጊዜ ስጡኝ ይላቸዋል። የቁረይሽ መኳንንቶች ጋር እያወሩ ነቢዩ ሰለላሁ ዐለይሂ ወሰለም እነኚህ ሰዎች ይሰልማሉ የሚል ጉጉት ውስጣቸው ስለነበረ ማስጨረስ ፈልገዋል። እሱንም ደግሞ ቆይ ዘወር በልልኝም እባክህ ፕሮግራም አለኝ ብለው ማስከፋት አልፈለጉም። ውስጣቸው ያደረው ስሜት ፊታቸው ላይ ተነበበ። ፊታቸውን ኮስተር አደረጉ። ሰው መቼም አንድ ነገር ውስጡ ካለ እግንባሩ ላይ ይነበባል። ما أسر إنسان سريرة إلا ظهرت في قسمات وجهه وفلتات لسانه ይላሉ። አንድ ሰው የሆነ ነገር ካቀደ ውስጡ ላይ ካመቀ በፊቱ ገጽታ ወይንም በምላሱ ወለምታ ይታወቃል እንደሚባለው ነብዩ ሰለላሁ ዐለይሂ ወሰለም በአንደበታቸው ባይናገሩም ፊታቸው ላይ ግን ኮስተር ማለት ታየ። በአካልም እሱን ትተው ወደ ሰዎቹ ዘወር አሉና እነሱን ማነጋገራቸውን ቀጠሉ። አላህ ረበል ዓለሚን ግን እነኚህን ወስላታ ከይሲ ከሃዲያን ለማናገር ስትል ይህንን ባሪያዬን በማዘግየትህ ተሳስተሃል ብሎ ወቀሳቸው። የተከሰተውን ነገር ጭምር عبس በማለት ገለጸ። عبس قطب جبينه ፊቱን አኮሳተረ፣ ኮምተር አደረገ ማለት ነው። ሁኔታው እንዳልተመቸው የሚያሳይ ነው። እንግዲህ وتولى أعرض بوجهه በፊታቸውም ዘወር አሉ። أن جاءه الأعمى ያ አይነ ስውሩ ሰው ወደ እሳቸው ስለመጣ ማለት ነው። ምናል ነበር ጊዜ ቢሰጠኝ ከነኚህ ሰዎች ጋር ውይይቴን ብጨርስ በሚል። قال الواحدي وغيره رحمهم الله كان النبي صلى الله عليه وسلم حينئذ يناجي عتبة بن ربيعة وأبا جهل والعباس بن عبد المطلب وأبي بن خلف وشيبة بن ربيعة والوليد بن المغيرة. ነቢዩ ስ ሰለም የዛን ጊዜ ሲያናግሩ የነበሩት አሁን ከላይ ስማቸውን ያነበብኳቸው የቁረይሽ መኳንንቶችን ነበረ። በተለይ ደግሞ ወሊድ ላይ ተስፋ ነበራቸውና وكان النبي صلى الله عليه وسلم يقبل على الوليد بن المغيرة يعرض عليه الإسلام እስልምናን ለሱ በማቅረብ ወደ እሱ ዙረው ያነጋግሩት ነበረ ማለት ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ከዚህ በኋላ ለዓብዱላህ ብን ኡም መክቱም የነበራቸው ፍቅርና ክብር በጣም ጨመረ። ነቢዩ ስ ሰለም በጣም ይወዱት ነበር። እንዲያውም ወደ ዘመቻ በሄዱ ቁጥር መዲና ላይ አስተዳዳሪ አድርገው የሚሾሙት እሱን ነበር። አይነ ስውር ከመሆኑ ጋር 13 ጊዜ መዲና ላይ ኸሊፋ አድርገውታል ይላሉ ኢብኑ ዓሹር ረሒመሁላህ። ከነቢዩ ሰለላሁ ዐለይሂ ወሰለም አዛን አድራጊዎች መካከልም አንዱ ነበር። አዕማ የሚለው ሰዎች የማይወዱት ነው። ቃሉን እውር ማለት ነው። ለዚህ ብሎ አይነ ስውር የሚል ቃል እንጠቀማለን በአማርኛ። በአረብኛው ደግሞ መክፉፍ ይላሉ፣ የተጋረደ ለማለት ነው። ወይንም ደግሞ እንደውም አልፎ አልፎ አይነ በሲርም ይላሉ፣ በተቃራኒው ለተፋኡል ማለት ነው። በአማርኛ እንዲህ ይባላል። ግን እዚህ ቦታ ላይ ለምን አዕማ አለ? የነቢዩ ሰለላሁ ዐለይሂ ወሰለም ቀልብ የበለጠ ተርቂቅ ለማድረግ ፈልጎ ነው። ይሄ እንግዲህ አቅመ ደካማ የሆነ ሰው፣ ራሱን መርዳት የማይችል ሰው ነው ትኩረት ሊሰጠው የሚገባው እንጂ እነኚህማ ጥጋበኛ አመፀኞች አይደሉም እንዴ? ለምን አላህ ስሙ ተጠራ ብለው ለሁበልና ለዑዛ የሚሟገቱ ከሃዲዎች ለእነሱ ሆነ ይህን ምስኪን አዕማ ባሪያዬን እንዴት ነው በይደር የምታስቀምጠው ብሎ የወቀሳቸው በዚህ ነው ይላሉ። ነቢዩ ስ ሰለም የተወቀሱባቸው ሁለት ሶስት ጉዳዮች አሉ። አንደኛው ይሄ ነው። ሌላኛው አፈ ላሁ ዐንከ ሊማ አዚንተ ለሁም፣ አላህ ይቅርታ አድርጎልሃል ግን ለምን ፈቀድክላቸው ብሎ የወቀሰበት አለ። ከወቀሳው በፊት ይቅርታውን አስቀድሞ ማለት ነው። ሌላው የዘይነብ ቂሳ ላይ ወቱኽፊ ፊ ነፍሲከ ማላሁ ሙብዲህ፣ አላህ ገሃድ ሊያደርገው የሚፈልገውን ነገር አንተ በውስጥህ ትደብቃለህ ይላቸዋል። ከወረደላቸው ነገር ላይ የሚደብቁት ነገር ቢኖር ኖሮ ይሄን ለው ካነ ሙሐመዱን ሰለላሁ ዐለይሂ ወሰለም ካቲመን ሚማ ኡንዚለ ዐለይሂ ሸይአን ለከተመ ሀዚሂ ሱራ እንዳሉት ይችን ምዕራፍ ይደብቁ ነበር ነቢ ስ ሰለም። ግን ከአላህ የመጣውን ነገር ሁሉንም በአማና ነው ያደረሱት። እሳቸውን የሚመለከት ወቀሳ እንኳ ቢሆን ይሄ የኔ ነው ብለው አልተውትም። ያስተምራላ፣ ተዝኪያ ነው። ነቢዩ ስ ሰለም ትንሽ እንኳን እንከን እንዳይገኝባቸው እያረመ እያስተካከለ ነው። መዓ አነሁ ሰለላሁ ዐለይሂ ወሰለም ካነ ዐላ ኹሉቅን ዐዚም ከመሆናቸውም ጋር ማለት ነው። ወማ ዩድሪከ ለዓለሁ የዘካ፣ ምናልባት እኮ አንተ በምታስተምረው ትምህርት ውስጡ ሊጸዳ የሚችል ሰው ነው ይሄ ሰው። ምን አሳወቀህና ነው? እነዛኞቹ ደግሞ በምንም መልኩ ውስጣቸው የማይጸዳ ነው፣ ክፋትን አምቀው ሸምቀው የያዙ ስለሆኑ። አው የዘከር የተዒዙ ወየንዘጅር፣ ሊገሰጽና ከጥፋቱ ሊመለስም ይችላል። ፈተንፈዐሁ ዚክራ፣ መቼም ዚክራ ይጠቅማል ለሙእሚኖች። ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን እንዳለው። ታዲያ ለእሱ ነበራ ትኩረት መስጠት ያለብህ። አማ መን እስተግና ዐማ ኡሕየ ኢለይክ፣ ወደ አንተ ከወረደው ወሕይ ላይ ተብቃቅቻለሁ አያሻኝም ያለን ከሃዲ ፈአንተ ለሁ ተሰዳ ተሕሪሱ ለሁ ወቱኻጢቡሁ፣ በጉጉት በትጋት ቀርበህ ታናግረዋለህ። እሱ ግን አያስፈልገኝም የሚል አቋም ያለው ነው። እንደ እብኑ ኡሚ መክቱም ዓሊምኒ ሚማ ዓለመከ አላህ እያለ የመጣ አይደለም። ተተሰዳ لدعوته። ወአማ መን ጃአከ የስዓ፣ የፈጠነ እየገሰገሰ ኸይርን ፍለጋ ወደ አንተ የመጣን ሰው ፈአንተ ዐንሁ ተለሃ፣ ችላ ትለዋለህ አንተ ለምንድን ነው አላቸው። ወማ ዐለይከ አላ የዘካ፣ ይሄ ካፊሩ አልፈልግም አነ ሙስተግንን እያለ እሱ እንዲጸዳ ይህን ያክል የምትጓጓውና የምትጨነቀው ምን ኖሮብህ ነው? እንቸገረህ ባይጸዳ በገዛ ጥፋቱ እኮ ነው። ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት፣ ያንተ ነፍስ ለእነሱ በቁጭት ብዙ ርቀት መሄድ የለባትም። ለስተ ዐለይሂም ኢነማ አንተ ሙዘኪሩን ለስተ ዐለይሂም ቢሙሰይጥር። ስለዚህ እየገሰገሰ የመጣ ወሁወ የኽሻ አላህንም እየፈራ ውስጡ የአላህ ፍርሃት ኖሮ ፈአንተ ዐንሁ ተለሃ ትዘናጋለህ ከሱ ቆይማ እስቲ ሌላ ጊዜ እያልክ ቀጠሮ ትይዛለህ አላቸው። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም እሱን ማዘግየት የፈለጉት ለክፋት አይደለም፣ ለእሱም ክብር ሳይኖራቸው ቀርቶ አይደለም።
እነዚህም ቢሆኑ የሰው ዘር ናቸውና ከኔ በኩል ጎድሎ ወደ እስልምና ሳይገቡ ቀርቶ እንዳይቀጡብኝ አላህ ቢያድናቸው ብለው ካላቸው ጉጉትና ስስት ነው። ከወዳጅ አልፎ ለጠላትም ጭምር ኸይርን የሚመኙ ስለሆኑ ረሕመተን ሊልዓለሚን ስለሆኑ ነው። የመልካም ባህሪያቸው መገለጫ ነው። በአንድ በኩል ያው የቅድሚያ ጉዳይ ነው እንጂ ያስወቀሳቸው ማለት ነው። እናም ደግሞ የሙእሚኑን ማዕረግ ከፍ ሊያደርግ አላህ ስለፈለገ ነው። ከላ አላቸው። ከላ ማለት ከሊመቱ ዘጅሪን ወረድዕ ነው። ተው ይሄ ነገር ይቅርብህ እንደማለት ነው። ኢነሃ ተዝኪራ፣ ይህች እኮ በአንተ ላይ የወረደችዋ ምዕራፍ ይህች ሱራ ማለት ነው። ወይንም ደግሞ አጠቃላይ ቁርአኑ፣ ወሕዩ፣ ሪሳላው ተዝኪራ ነው። ሰዎችን ማስታወስ ብቻ ነው አላማው እንጂ ኢማን ማደል አይቻልም። መቼስ በሰው ቀልብ ውስጥ እኮ ኢማንን ጣል የሚያደርገው አላህ ነው። ሪዝቅ ነው። في نهاية المطاف ሄዶ ሄዶ መጨረሻው ይሄ ሲሳይ ነው፣ ከአላህ የሚሰጥ ነው። ያንተ ስራ ማስታወስ ነው፣ ተዝኪራ። ፈመን ሻአ ዘከረሁ፣ የፈለገ ሰው ይህንን ወሕይ ያስታውሰዋል፣ ወይም ደግሞ ዘከረ አላህ ፊ ጀሚዕ ኡሙሪሂ፣ በሁለ ነገሩ አላህን ያስታውሳል ማለት ነው። ፊ ሱሑፍ ሙከረማ፣ በተከበሩ ጽሁፎች ውስጥ አለች ይህች ምዕራፍ ወይም እነዚህ አንቀጾች። የት ማለት ነው? አለውሕ ልመሕፉዝ ተብሎ የሚጠራው የተጠበቀው ሰሌዳ ላይ original copy ው እዛ አለ። ቁርአን ሲወርድ አስሉ ከዚያ ቅጁ እየተቀዳ ነው የመጣው። አሁን ዛሬ ደግሞ እዚህ እጃችሁ ደርሷል። فمن شاء ذكره في صحف مكرمة مرفوعة፣ ከፍ ያለች በደረጃዋ ወይንም በቦታዋ፣ ለውሐል መሕፉዝ ያለው ላይ ስለሆነ መርፉዕ ተብሎ ሊጠራ ይችላል በአካልም ቢሆን። ሙጠሀራ የጸዱም ናቸው አለ። ከምን? አሳሳችና አጥፊ የማይደርስባቸው ናቸው እላይ ያሉት። ሚን ደነስ ወዚያዳ ወነቅስ፣ ከቆሻሻ ከጭማሬ ወይም ከጎደሎ የጸዱ ናቸው። ቢአይዲ ሰፈራ፣ በተላላኪዎች እጅ። እነማን ናቸው? መላኢካዎች ናቸው። እዚያም ለውሐል መሕፉዝን የሚጠብቁት እነሱ ናቸው። ከዚያም ላይ ቅጁ ሲመጣ ይዘው ለነቢዩ ሰለላሁ ዐለይሂ ወሰለም የሚያደርሱት እነዚሁ መላኢካዎች ስለሆኑ ነው። ወይም ሰፈራ ያለው መልእክተኞች ሰሓቦች ናቸው። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ሪሳላውን ይቀበላሉ። እያንዳንዳቸው ከኋላ ለሚመጣው ወይም ደግሞ በዘመኑ ላለው ለማንኛውም ሰው መልእክተኛ ናቸው። ረሱል ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ አንድ አንቀጽ እንኳ ቢሆን አድርሱ ብለው አዘዋቸዋል። ስለዚህ ሰሓቦች ናቸው። ወሀዛ ቀውሉ ብን ሙነቢህ هم قول وهب بن منبه هم أصحاب محمد صلى الله عليه وسلم ብለዋል። ቀታዳ እንዳሉት ደግሞ ሰፈራ የተባሉት ሁሙል ቁራ አሉ፣ የቁርአን ቀሪዎች ናቸው። እነዚህ ቁራዎቹ ቁርአንን ከናቀራሩ ከነማዕናው አንዱ ከአንዱ እየተቀባበለ እስከ ቅያማ ድረስ የሚያስተላልፉት እነሱ ናቸው። ዛሬም ድረስ ልክ ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ሙጀወደን ሙሐሰነን የሚያነቡ ቁራዎች አሉ። ግን እብኑ ጀሪር የመጀመሪያውን ቀውል ነው የመረጡት። الصحيح أن السفرة الملائكة፣ ለምን? لأنهم سفرة بين الله وبين خلقه፣ በአላህና በኸልቆቹ መካከል ተላላኪዎች ናቸውና ማለት ነው። ኪራሚን የተከበሩ ናቸው። ባህሪያቸው የላቀ ስብዕናቸው የላቀ የሆኑ ናቸው። በረራ ስራዎቻቸው ደግሞ ያማሩ፣ አኽላቁሁም ወአፍዓሉሁም ባረቱን ጣሂራ። ይህን ሲል እንግዲህ ቁርአን የተሸከመ ሰው አኽላቅ አልቁርአን በሱ ላይ ሊታይ ይገባል ማለት ነው። እንዲሁ ቃሉን ማነብነብ ሳይሆን ትእዛዞቹን በማክበር ከክልከላዎቹ በመታቀብ በአማረ ስብዕና በመዋብ ሊለይ ይገባዋል ማለት ነው።
وقد ثبت في الحديث الصحيح أن النبي صلى الله عليه وسلم قال: الذي يقرأ القرآن وهو ماهر به مع السفرة الكرام البررة. ያ ቁርአንን የሚያነብና በቁርአኑም ላይ ሙያተኛ የሆነ፣ expert የሆነ፣ የአላህ ተላላኪ ከሆኑት ደጋግ መልእክተኞች ወይም ደግሞ መላኢካዎች ጋር ይሆናል አሉ። والذي يقرأه وهو عليه شاق له أجران። ቁርአንን እየቀራ ግን እየከበደው ከሆነ ደግሞ ሁለት አጅር አለው በማለት ገልጸዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ كرام بررة ከሚባሉት ይመደባል ቁርአን የቀራ ሰው ማለት ነው። ቁርአንን የያዘ ሰው ይሄን አኽላቅ፣ ይሄን ባህሪ፣ ይሄን ስነ ምግባር ሊላበስ ይገባዋል ነው። የዛሬው ደርሳችንንም እዚህ ላይ እናጠናቅቀውና ቀጣይ የምዕራፊቱን አናቅጾች በቀጣይ ፕሮግራም ላይ እንመለከታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.